ሰላም የወኪል ሚዲያ ተከታዮች፣ እነሆ የዕለቱን የተመረጡ ዋና ዋና ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ግብጽና ሱዳን የአባይ ወንዝን በተመለከተ በዛሬው ዕለት የጋራ መግለጫ ሰጥተዋል። በዚህም ከሀገራቱ የተነሱ አነጋጋሪ ጉዳዮችን የምንነግራችሁ ይሆናል። በርካታ ተሽከርካሪዎች ላይ እርምጃ መወሰዱ ተሰምቷል። እርምጃ የተወሰደባቸውን ተሽከርካሪዎች በዝርዝር የምንነግራችሁ ይሆናል። ከፍተኛ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸው ተገልጿል። ከዚህ ጋር ተያይዞ ወደ ከተማ ሊገቡ የነበሩ ምርቶች ዝርዝር ወጥቷል። የምትሰሙት ይሆናል። አነጋጋሪ የነበረውና በብዙዎች ቅሬታ የተነሳበት አስገዳጅ መመሪያ ተግባራዊ ሆነ። ለመሆኑ በዚህ መመሪያ ምን ምን ጉዳዮች ተደንግገዋል? በዝርዝር እናጋራችኋለን። ከቅመማ ቅመሞች የተገኘው ገቢ ከፍተኛ ጭማሪ ማሳየቱ ተገለጸ። በኢትዮጵያ በ2017 በጀት ዓመት ኢትዮጵያ ለሽያጭ ካቀረበችው መከለሻ፣ ዝንጅብልና ሌሎች ቅመማ ቅመሞች ያገኘችው ገቢ ጭማሪ ማሳየቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም በበጀት ዓመቱ 13,000 ሜትሪክ ቶን የቅመማ ቅመም ምርትን ለውጭ ገበያ በመላክ 11 ሚሊዮን 607 ሺህ ዶላር ለማግኘት ታቅዶ እንደነበር በሚኒስቴሩ የዓለም አቀፍ ግንኙነት ባለሙያ አቶ ተስፋዬ ታደሰ ተናግረዋል። በዚህም ከ10,752 በላይ ሜትሪክ ቶን የተለያዩ የቅመማ ቅመም ምርትን ለውጭ ገበያ በማቅረብ በምላሹ 8 ሚሊዮን 348 ሺህ ዶላር በላይ ተገኝቷል ብለዋል። አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በመጠን የ194.82% በገቢ ደግሞ የ206.32% ጭማሪ እንዳለው አክለው ተናግረዋል። ኢትዮጵያ ለሽያጭ ከምታቀርባቸው የቅመማ ቅመም ምርቶች መካከል እርድ፣ ጥቁር አዝሙድ፣ በርበሬ፣ ሮዝመሪ፣ ድንብላል፣ ሚጥሚጣና ኮረሪማ፣ አብሽ፣ ሰናፍጭ፣ ዝንጅብልና ሌሎችም ይገኙበታል። የብሔራዊ ባንክ ገዢ ለነበሩት አቶ ማሞ ምህረቱ ሽኝት ተደረገላቸው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴው የብሔራዊ ባንክ ገዢ ለነበሩት አቶ ማሞ ምህረቱ የስንብት ስነ ስርዓት ማካሄዱን የገንዘብ ሚኒስቴር አስታወቀ። ስነ ስርዓቱ ዛሬ ነሐሴ 29 2017 ዓ.ም የተካሄደ ሲሆን አቶ ማሞ በተለይም መንግስት በቅርብ ጊዜያት የወሰዳቸው የኢኮኖሚ ሪፎርሞች ላይ በብሔራዊ ባንክ ገዥነትና በማክሮ ኢኮኖሚ ኮሚቴ አባልነት ላበረከቱት አስተዋጽኦ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል። በተጨማሪም በቀጣይ በዓለም አቀፍ ደረጃ ለሚጠብቃቸው የስራ ኃላፊነት በብቃት እንደሚወጡ በመተማመን መልካም ምኞታቸውን ገልጸዋል። የኢትዮጵያ ብሔራዊ ባንክ 10ኛ ገዢ የሆኑት አቶ ማሞ ምህረቱ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ይፋ እንዳደረጉ በትናንትናው ዕለት መዘገባችን ይታወሳል። በብሔራዊ ባንክ ገዥነት በቆዩባቸው ጊዜያት በሀገሪቱ ውስጥ ከ50 ዓመታት ወዲህ ትልቁ የሚባለውን የኢኮኖሚ ማሻሻያ መምራታቸውንና በዚህም ዘመናዊ የገንዘብ ፖሊሲ ማዕቀፍና በገበያ የሚመራ የምንዛሬ ስርዓትን በማስተዋወቅ ረገድ ቁልፍ ሚና እንደተጫወቱ አስረድተው ነበር። በጠቅላይ ሚኒስትር አብይ አህመድ የተጻፈ ደብዳቤም ከጥር 5 ቀን 2015 ዓ.ም ጀምሮ የባንኩ ገዢ የነበሩት አቶ ማሞ ምህረቱ ከትናንት ነሐሴ 28 ቀን 2017 ዓ.ም ከኃላፊነታቸው እንደተነሱ አመላክቷል። ከ2 ሚሊዮን ብር በላይ የሚከፍል ማንኛውም ታክስ ከፋይ ለተጨማሪ እሴት ታክስ እንዲመዘገብ የሚያስገድድ መመሪያ ተግባራዊ ሆነ። ካሳለፍነው ማክሰኞ ጀምሮ ተግባራዊ መሆን የጀመረው በገንዘብ ሚኒስቴር ይፋ የተደረገው በተጨማሪ እሴት ታክስ ወይም ቫት ስለመመዝገብ የወጣ መመሪያ ከ2 ሚሊዮን ብር በላይ የሚከፍል ማንኛውም ታክስ ከፋይ ለተጨማሪ እሴት ታክስ መመዝገብ እንዳለበት ይደነግጋል። መመሪያው የተጨማሪ እሴት ታክስ ፍትሐዊ እንዲሆን ለማድረግ ድርጅቶችና ቅይጥ አቅርቦት ያላቸው ታክስ ከፋዮች የሚኖርባቸውን የመመዝገብ ግዴታ የሚወስን መሆኑም ተገልጿል። በዚህም ዓመታዊ ግብይታቸው ከ2 ሚሊዮን ብር ቢያንስም በገቢ ግብር አዋጅ በተጠቀሰው መሰረት የደረጃ ለ ግብር ከፋዮች ተብለው የማይመደቡ የሙያ አገልግሎትን የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ እንዲመዘገቡ ማድረግ አስፈላጊ ሆኖ በመገኘቱ ተነግሯል። በመመሪያው መሰረትም በተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 አንቀጽ 12 መሰረት የደረጃ ሀ ግብር ከፋዮች፣ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችና በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች ታክስ ከፋዮች ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለባቸው አስቀምጧል። በተጨማሪም ታክስ የሚከፈልበትና ከታክስ ነፃ የተደረገው የጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ የሆነ ማናቸውም ታክስ ከፋይ ለተጨማሪ እሴት ታክስ መመዝገብ ይገደዳሉ። በመመሪያው በተጠቀሰው የመመዝገቢያና ታክሱን የመሰብሰቢያ ጊዜ መሰረትም መመሪያው ከወጣበት ነሐሴ 27 2017 ዓ.ም ጀምሮ ለተጨማሪ እሴት ታክስ ለመመዝገብ የሚገደዱ ነባር ታክስ ከፋዮች ለታክሱ መመዝገብ አለባቸው ተብሏል። ወጥ የሆነ የግብር ማንዋል ሊታተም መሆኑ ተሰማ። የንግድ ማህበረሰብ የአገሪቱን የንግድና የኢንቨስትመንት ከባቢ አየር ለማሻሻል የሚያስችሉ የግብር ማሻሻያዎችን አስመልክቶ ባቀረበው ጥሪ ሁሉንም መመሪያዎች በአንድ ላይ ያካተተ አጠቃላይ የግብር ማንዋል እንዲዘጋጅና እንዲታተም ጠይቋል። ይህ ጥያቄ የተጠየቀው በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ባዘጋጀው የመንግስትና የግል ውይይት ወቅት ነው። በዚህም የግብር መመሪያዎችና ሕጎች በተለያዩ ሰነዶችና ጊዜያት የሚወጡ በመሆናቸው ግብር ከፋዮች ለመረጃ ለመድረስና ግዴታቸውን በአግባቡ ለመወጣት እንደሚቸገሩ ገልጸዋል። በመሆኑም የግሉ ዘርፍ ይህንን ችግር ለመፍታት እንደ መፍትሄ ያስቀመጠው ሁሉንም ሕጎች፣ ደንቦችና መመሪያዎች በአንድ ላይ በማሰባሰብ ግልጽና በቀላሉ ሊደረስበት የሚችል ማንዋል እንዲታተም ጠይቋል። ይህም ደግሞ የግብር ከፋዮችን ጊዜና ወጪ ከመቆጠብ በተጨማሪ ግብር የመክፈል ፍላጎትንና ተገዢነትን ከፍ እንደሚያደርግ ተጠቁሟል ሲል ካፒታል ጋዜጣ አስነብቧል። ይህ መፍትሄ ከሌሎች እንደ የግብር ይግባኝ ቅድመ ክፍያን ከ50% ወደ 20% ዝቅ የማድረግና የባንክ ዋስትናን የመፍቀድ ጥያቄዎች ጋር ተያይዞ ቀርቧል። በመድረኩም በኢትዮጵያ ያለውን የግብርና የጉምሩክ ስርዓት ለማሻሻል ያለመ ሲሆን ከግል ዘርፉ የተውጣጡ ተወካዮች የግብር አሰባሰብ ስርዓቱ ውስብስብና ለመረዳት አስቸጋሪ መሆኑን አንስተዋል። በርካታ የደረቅ ጭነት ተሽከርካሪዎች ላይ እርምጃ ተወሰደ። በ123 የደረቅ ጭነት ተሽከርካሪዎች ላይ ቁጥጥር በማድረግ አስተዳደራዊ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። በዚህም በየካ ክፍለ ከተማ 41፣ በቦሌ ክፍለ ከተማ 28፣ በጉለሌ 44 እንዲሁም በቂርቆስ 10 ተሽከርካሪዎች ደረሰኝ ሳይይዙ በከተማዋ ውስጥ ሲንቀሳቀሱ ተገኝተው አስተዳደራዊ የቅጣት እርምጃና ለጫኑት እያንዳንዱ ዕቃም ደረሰኝ እንዲቆርጡ መደረጉ ተገልጿል። በቀጣይም በከተማዋ ጭነት የጫኑ ማንኛውም አይነት ተሽከርካሪዎች፣ ተሳቢዎች፣ ሚኒባሶችና ሽፍን መኪኖች ለጫኑት ዕቃ ዕለታዊ ደረሰኝ የተቆረጠበት መረጃ ስለመያዛቸው የማረጋገጥ ተግባር በከተማዋ በሁሉም ቦታ ተጠናክሮ የሚቀጥል ነው ተብሏል። ቢሮው መኪኖች እንቅስቃሴ ሲያደርጉ ከተቋቋመው ግብረ ኃይልና ከከተማው ትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት ደረሰኝ መያዛቸውን የማረጋገጥና ሳይይዙ የተገኙት ላይ አስተዳደራዊ ቅጣት በመቅጣት ለጫኑት ዕቃ ደረሰኝ እንዲቆርጡ የማድረግ ስራ አጠናክሮ እንደሚቀጥል አስታውቋል። በተጨማሪም ማንኛውም የተሽከርካሪ ባለቤት፣ አሽከርካሪ እንዲሁም ነጋዴ በመኪና ላይ ጭኖ ለሚያንቀሳቅሰው ማንኛውም ምርት በዕለቱ የተቆረጠ ደረሰኝ የመያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት በአጽንኦት አሳስበዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከሁሉም የከተማዋ አቅጣጫዎች ወደ ከተማዋ የሚገቡ፣ ከከተማዋ የሚወጡና በከተማዋ ውስጥ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን መኪኖች ላይ የመኪና ኦፕሬሽን ስራዎችን ከጀመረበት ጊዜ አንስቶ የደረሰኝ ቁጥጥር እያደረገ መሆኑን ማስታወቁ አይዘነጋም። በርካታ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸው ተገለጸ። ከ25 ሚሊዮን ብር በላይ የዋጋ ግምት ያላቸው የኮንትሮባንድ ዕቃዎች ወደ አዲስ አበባ ሊገቡ ሲሉ መያዛቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። ኮንትሮባንዱ በተሳቢ ተሽከርካሪ ወደ አዲስ አበባ ለመግባት ሲሞክር አዳማ ፈጣን መንገድ ላይ የኢትዮጵያ ፌዴራል ፖሊስ የማዕከል ፈጥኖ ደራሽ ሬጅመንት 5 ሻምበል 3 ጸረ ኮንትሮባንድ እና የአዳማ ፈጣን መንገድ ተቆጣጣሪዎች በጋራ በመተባበር ባደረጉት ፍተሻ መያዙ ተነግሯል። በዚህም ልባሽ ጨርቆችን፣ ጊዜያቸው ያለፈባቸውና ጥራታቸው ያልተጠበቁ መድኃኒቶች ወደ ከተማዋ ሊገቡ ሲሉ በቁጥጥር ስር ማዋል መቻሉን የፌዴራል ፖሊስ ገልጿል። በተመሳሳይ አይሱዚ ተሽከርካሪ ከደብረ ብርሃን ወደ አዲስ አበባ 15 ሚሊዮን 394,500 ብር የዋጋ ግምት ያላቸው የተለያዩ ሞባይሎችን ሻግ አድርጎ ለማስገባት ሲሞክር የኢትዮጵያ ፌዴራል ፖሊስ ከጉምሩክ ኮሚሽን ጋር በመተባበር በቁጥጥር ስር ማዋሉ ተነግሯል። የኢትዮጵያ ፌዴራል ፖሊስ ኮንትሮባንድ በሀገር ኢኮኖሚና በዜጎች ጤና ላይ የሚያደርሰውን ከፍተኛ ጉዳት በመገንዘብ ህብረተሰቡ ለጸጥታ አካላት መረጃ በመስጠት እንዲተባበር ጥሪ አቅርቧል ሲል አሃዱ ሬዲዮ ዘግቧል። ግብጽና ሱዳን የአባይ ወንዝን የተመለከተ የጋራ መግለጫቸውን አወጁ።
የግብጽና የሱዳን የውጭ ጉዳይና የመስኖ ሚኒስትሮች የ2+2 የምክክር ስብሰባ በካይሮ ማካሄዳቸው ተገልጿል። በዚህ ስብሰባ በሁለቱ ሀገራት መካከል የውሃ ደህንነት የማይነጣጠል መሆኑን ያረጋገጡ ሲሆን፣ በምስራቅ አባይ ተፋሰስ የውሃ ፍላጎታቸውን የሚጎዳ ማንኛውም አይነት ወገንተኝነት እንደማይቀበሉ ደግመው አስታውቀዋል። ሀገራቱ የኢትዮጵያን የታላቁ ህዳሴ ግድብን በተመለከተ ያለ ምንም ስምምነት፣ ሙሌትና አሰራርን የሚመለከቱ እርምጃዎች ዓለም አቀፍ ሕግን የሚጥሱና በታችኛው ተፋሰስ ላይ ከባድ አደጋ የሚያስከትሉ ናቸው ብለዋል። በግድቡ ዙሪያ የሚደረገው ውይይት በኢትዮጵያ፣ በግብጽና በሱዳን መካከል ብቻ መወሰን እንዳለበትና ሌሎች የአባይ ተፋሰስ ሀገራት ጣልቃ እንዳይገቡ አጽንኦት መስጠታቸውን የግብጽ ሚዲያዎች ዘግበዋል። ሁለቱም ሀገራት ግንኙነታቸውን ለማጠናከርና በሱዳን ያለውን አለመረጋጋት ለመፍታት በጋራ ለመስራት ዝግጁ ነን ያሉ ሲሆን፣ የአንድ ወገንተኝነት እርምጃን ውድቅ አድርገዋል ተብሏል። ይህ ስብሰባ በሁለቱ ሀገራት መካከል ያለውን ታሪካዊና ጂኦግራፊያዊ ትስስር የተነሳ ሲሆን፣ በቀጣይ የካይሮ የውሃ ሳምንት ላይም እንደሚገናኙ ተገልጿል። የናይል ተፋሰስ ተነሳሽነት ወደ መጀመሪያ ዓላማው እንዲመለስና ለሁሉም የአባይ ተፋሰስ ሀገራት ጥቅም እንዲያገለግል ጥሪያቸውን አቅርበዋል።